በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ ጉባኤያችን ከተጀመረበት ጊዜ ጀምሮ እስካሁን ድረስ ባርኮታል፣ ቀድሶታል። ያው ሁላችንም በቅዱስ መንፈስ የሚመራ ጉባኤ እንደመሆኑ መጠን መንፈስ ቅዱስ በመካከላችን እንዳልተለየ ነው የምናምነው እና ቤተ ክርስቲያናችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ለሶስተኛ ጊዜ ሜሮን ለማፍላት የኮሚቴው አባላት እና የሰብሳቢ ዝግጅታቸውን እንደጨረሱና እንደተዘጋጁ ነግረውናል። ስለዚህ ጸሎቱ ዛሬ ጧት ተጀምሯል። ለ7 ቀን ነው የተባለው። ስለዚህ የጸሎት እንግዲህ እስከ 7 ቀን ድረስ የሚዘልቅ እንደመሆኑ መጠን ከዚሁ ከቅብአ ሜሮን ዝግጅቱ ጋር የእኛም ዝግጅት እንዲኖር፣ የራሳችን የሕሊና ዝግጅት፣ የሰላም ዝግጅት፣ የፍቅር ዝግጅት፣ የአንድነት ዝግጅት የቅዱስ ሲኖዶስ አባላት እኛ እንጀምረውና ከዛም ወደ ምእመናን፣ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውጭም በውስጥም ያሉት አብያተ ክርስቲያናት ሁሉ እንዲሳተፉበት አዋጅ ለማስተላለፍ ነው። ይህንንም ለማድረግ እኛ በቅድሚያ ከልብ የተዘጋጀን መሆናችንን፣ ስለ ሀገር ሰላም፣ ስለ ፍቅር፣ ስለ አንድነት ያለውን ችግር ሁሉ እንዲያስወግድልን አምላካችን፣ ሰላሙን እንዲያመጣልን፣ ፍቅሩን አንድነቱን እንዲሰጠን አምላካችን አጥብቀን የምንጸልይበት እንዲሆን ነው። ሰባቱ ቀን በቅዱስ ሜሮን ምክንያት መነሻነት ሕሊናችን በአንድ እንዲሰበሰብ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነን ይህንን የሜሮን ስራችንን እንድንሰራ፣ እንደዚሁም ደግሞ ለሀገራችንም ጸሎቱ ለሜሮኑ ብቻ ሳይሆን ለሀገራችን ሰላም፣ ስለ ሀገራችን ሰላም ጭምር ስለሆነ፣ መቼም ሀገራችን ብዙ ችግር አለ። በአሁኑ ጊዜ የተለያዩ ችግሮች አሉ። ሰው ሰራሽም እንደዚሁም ደግሞ በድርቅም በምንም ሁሉ ሀገራችን በየጊዜው ችግር ላይ እንዳለች ይታወቃልና ለሁሉም ሁሉም እንዲወገድልን፣ ከሁሉ ከሁሉ ሰላም እንዲመጣ፣ አንድነት እንዲመጣ፣ ፍቅር እንዲኖር፣ በመካከላችን ፍቅር እንዲኖር እስቲ ከኛ እንጀምርና ከዛ ደግሞ ወደ ዓለም ሁሉ፣ በዓለም ሁሉ ያለው ኢትዮጵያዊ ሁሉ እንዲተባበርበት አዋጃችንን እናስተላልፋለን። እኛም ደግሞ ጸሎታችንን አጠናክረን፣ እግዚአብሔር የሚቀበለው ሕሊናችንን አይቶ ነውና ሕሊናችንን የቀና አስተሳሰብ እግዚአብሔር የሚቀበለው ስራ እንዲሆን ሕሊናችንን አስቀድመን ለእግዚአብሔር እንስጥና ይህንን ስራችንን እንድናከናውን ሁላችንም በዚች ጉባኤ ላይ ተሰብስበን ያለንን አባቶች የይቅርታ፣ የሰላም፣ የፍቅር፣ የአንድነት ጸሎት እንጀምርና ከዚህ በኋላ በዚሁ እንዲዘልቅ ነው የማሳስበው። እግዚአብሔር ይባርከን ይቀድሰን።